እሺ ሰላም፣ እንዴት ናችሁ? We solve for x in terms of m። የ x ን ዋጋ m ን ተጠቅመን መፈለግ ወይም በ m መግለጽ ነው። ይህን ለመስራት የምንጠቀመው distributive property ነው። ታስታውሳላችሁ ብዬ አስባለሁ። Distributive property ማለት a ሲባዛ b ሲደመር c ካለ a ሲባዛ b ሲደመር a ሲባዛ c ማለት ነው። So በዚህ መንገድ ነው የምንሰራው። M times x is m x minus m times one is m is equals to zero። M zero መሆን የለበትም፣ ምክንያቱም m zero ከሆነ ይሄ ሙሉ እንዳለ ዜሮ ነው የሚሆነው። ምክንያቱም ዜሮ ሲባዛ ማንኛውም ቁጥር ዜሮ ስለሆነ ማለት ነው። So m x minus m is equals to zero። የጋራ m እናውጣ። M አድርገን x minus one፣ ምክንያቱም እዚህ ጋር coefficient ኡ አንድ ስለሆነ ማለት ነው። ባይጻፍም is equals to zero። በሁለቱም አቅጣጫ በ m እናካፍላለን። X ን በኋላ ላይ ብቻውን ለማስቀረት እንዲመች ማለት ነው። Over m over m፣ m በ m ይጣፋል። X minus one is equals to zero ሲካፈል ለማንኛውም ቁጥር ዜሮ ነው። እንደገና አይታችሁ ከሆነ m zero መሆን የለበትም፣ ምክንያቱም እዚህ ጋር ዜሮን በዜሮ ማካፈልም ስለማንችል ማለት ነው። That's why m zero መሆን የሌለበት፣ ምክንያቱም ዜሮ ሲካፈል ዜሮ ትርጉም ስለሌለው ማለት ነው። እዚህ ጋር x ን ብቻውን ለማስቀረት በሁለቱም side አንድ እንደምራለን። X minus one plus one is equals to zero plus one ማለት ነው። So minus one እና plus one ይጣፋሉ። ማን ይቀራል? ብቻውን x ይቀራል። Is equals to zero plus one is one። So the value of x is one ነው ማለት ነው። ያ ማለት ይሄ ቁጥር ከዜሮ ጋር እኩል የሚሆነው x አንድ ከሆነ ነው ማለት ነው። m ግን ዜሮ ካልሆነ፣ ለምሳሌ m 10 ቢሆን x ግን አንድ ከሆነ one minus one zero ነው። So zero times 10 is zero። በአጭሩ x አንድ ከሆነ አንድ ሲቀነስ አንድ ዜሮ ነው። እዚህ ጋር m አለ። ስለዚህ m ሲባዛ ዜሮ ሁሌ ዜሮ ነው ማለት ነው።